ውድ የሀሁ አካዳሚ ዩቲዩብ ቻናል ተከታዮቻችን በያላችሁበት ሰላም እንዴት ናችሁ? ሀሁ አካዳሚ ኦንላይን ትምህርት ቤት ሆኖ በማስተማር ላይ ይገኛል። የምናስተምራቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብ እንዲሁም ሌሎች የትምህርት አይነቶችን ይጨምራል። በኦንላይን መማርና መከታተል የምትፈልጉ ከታች ባለው ስልክ ደውሉልን። የምናስተምረውም በኢሞ፣ በዋትሳፕ፣ በቴሌግራም እና እንዲሁም እናንተ የምትጠቀሙበት social media ይሆናል። እሺ፣ በዛሬው ቪዲዮአችን ደግሞ ይዤላችሁ የመጣው የአማርኛ ፊደላት የአምስተኛ ፊደሎች ቃላት እንዴት እንመሰርታለን በሚለው የቃል ምስረታ ይሆናል። የአምስተኛ ፊደሎችን ስናይ ከሀ የአምስተኛ ላይ የምናገኛት ወይም አምስተኛ ፊደል ሄ ነች። በእሷ የመሰረትነውን ቃል አንድ ባንድ እናያለን ማለት ነው። ሄ፣ ሄ፣ ክ፣ ታ፣ ር፣ ሄ፣ ክ፣ ታ፣ ር፣ ሄክታር፣ ሄክታር። ሄ፣ ዋ፣ ን፣ ሄ፣ ዋ፣ ን፣ ሔዋን፣ ሔዋን። ሄ፣ ዱ፣ ሄ፣ ዱ፣ ሄዱ፣ ሄዱ። ሄ፣ ለ፣ ን፣ ሄ፣ ለ፣ ን፣ ሄለን፣ ሄለን። ሄ፣ ደ፣ ው፣ ሄ፣ ደ፣ ው፣ ሄደው፣ ሄደው። የለ አምስተኛ ፊደል የሆነችዋ ደግሞ ይችን ትመስላለች። ሌ ብለን ነው የምናነባት። ቅርጿም ይችን ትመስላለች። ቃላት ስንመሰርትባት ሌ፣ ሎ፣ ች፣ ሌ፣ ሎ፣ ች፣ ሌሎች፣ ሌሎች። ሌ፣ ጦ ስናነብ ልክ ፊደሉን በትክክል ድምፁን ወይም ደግሞ ፊደሉን በትክክል አውቀን ካነበብነው ምንም አያስቸግረንም ማለት ነው። የፊደሏን ስም በትክክል መጥራት ብቻ ነው የሚጠበቅብን። ልክ ለምሳሌ እዚህ ጋር ስንጠራ ሌ የአምስተኛ ፊደል ሌ ብለን ነው የምናነባት። ሌ ጦ፣ እቺ ደግሞ ከጠቤት የመጨረሻ ፊደል ናት። ጦ፣ ሌ ጦ ካነበብን በኋላ ፈጠን ብለን ስናነበው ሌጦ፣ ሌጦ። ሌ ሊ ት፣ ሌ ሊ ት፣ ሌሊት፣ ሌሊት። ሌ ላ ኛ ው፣ ሌ ላ ኛ ው፣ ሌላኛው፣ ሌላኛው፣ ሌላኛው። ሌ ባ፣ ሌ ባ፣ ሌባ፣ ሌባ። ይቺ ደግሞ የመ አምስተኛ ፊደል የሆነችው ሜ ብለን ምንጠራት ናት። እስኪ ከነዚህ ጋር ፊደሎችን ፊደላት እያጣመርን ቃል እንመስርትበት። እዚህ ጋር ሜ ዳ፣ እቺ ደግሞ ሜዳ፣ ሜዳ። ፈጠን ብለን ስናነበው ሜዳ ይሆናል ማለት ነው። ሜዳ። ሜ ት ር፣ ሜ ት ር፣ ሜትር፣ ሜትር። እቺ ሜ ነች። እቺ ከተቤት ስድስተኛ ፊደል ት ብለን ነው የምናነባት። እቺ ደግሞ ከረቤት ር፣ በአንድ ላይ ስናነባቸው ሜትር፣ ሜትር ይሆናል ማለት ነው። ሜታ፣ ሜታ። እቺ ሜ ነች። የመ አምስተኛ ፊደል ናት። እቺ ደግሞ የት አራተኛ ፊደል ናት። ታ ብለን ነው የምናነባት። ይህም በአንድ ላይ ስናነበው ሜታ ሜታ። እዚህ ጋር ደግሞ ሜ ክ ስ ኮ ሜ ክ ስ ኮ ሜክሲኮ። ይኸው አንድ ባንድ ለምሳሌ ግራ እንዳይጋባን ስናነብ ሆሄዎች ወይም ፊደላት በርከት ሲሉ ግራ እንዳንጋባ ስማቸውን ልክ ቅደም ተከተላቸውን ሳንስን ስንጠራቸው እንዳል ትርጉሙን ይሰጠናል ማለት ነው። ሜ ክ ሲ ኮ ሜክሲኮ ሜክሲኮ። ልክ እንዳቀማመጣቸው ከጠራናቸው ትክክለኛ ትርጉሙን ወይም ደግሞ ንባቡን ይሰጠናል ማለት ነው። ይቺ ደግሞ ከረቤት ስንተኛ ፊደል ናት? አራተኛም አምስተኛ ፊደል ከረቤት አምስተኛ። አብዛኛዎቹ ቀለበት ታች ላይ ቀለበት ያላቸው አምስተኛ ፊደሎች እንደሆኑ እናውቃለን። በዚህ ቃል ስንመሰርት ሬ ዲ ዮ ረ ዲ ዮ ሬዲዮ ሬዲዮ ሬ ስ ቶ ራ ን ት ሬ ስ ቶ ራ ን ት። ፈጠን ብለን ስናነበው ሬስቶራንት ሬስቶራንት። እቺ ደግሞ ቅልል ያለች ሬ ት ሬት ሬት ሬት። እቺ ደግሞ ሴ ነች። የሰ አምስተኛ ፊደል ነች። ሴ ት ሴት ሴት ሴት። ሴ ራ ሚ ክ ሴራሚክ ሴራሚክ። እቺ ደግሞ የሸ አምስተኛ ፊደል ነች። አሁንም በዚች ቃል እንመሰርታለን። ሸ ይቺ ማናች? የከ ስድስተኛ ፊደል ክ ብለን ምንጠራት ሼክ ሼክ። ፈጠን ብለን ስናነበው ሼክ ይሆናል ማለት ነው። እቺ ደግሞ የፈ ስድስተኛ ፊደል ነች። ፍ ነው ብለን የምንጠራት። ከሸ ጋር ሲደመሩ ሼፍ የሚል ቃል ይሰጠናል ማለት ነው። ሼፍ ከሼ ጋር ስናጣምረው ሼፍ የሚል ቃል ይሰጠናል። እቺ ደግሞ ከቀ አምስተኛ ፊደል የሆነችው ቄ ብለን የምንጠራት ነች። ቄ ስ ቄ ስ ቄ ሳ ር ቄ ሳ ር ቄሳር ቄሳር። እቺ ደግሞ እቺ ቄ ናት። እቺ ደግሞ ከረቤት ስንተኛ ፊደል ነች? አራተኛ ፊደል። አራተኛ ፊደል ማን ብለን እንጠራታለን? ራ። እቺ ቄ አለች። ቄ ራ እንዳቀማመጣቸው ስንጠራቸው ቄ ራ ቄራ የሚል ትርጉም ይሰጠናል ማለት ነው። ቄራ። እቺ ደግሞ ከበቤት አምስተኛ ፊደል ማን ብለን እንጠራታለን? ቤ ቤ ቤ። እቺ ደግሞ ከተቤት ስድስተኛ ፊደል ት ብለን የምናነባት ነች። ት በአንድ ላይ ቤና ትን አጣምረን ስንጽፋቸው ቤት ቤት ሚል ትርጉም ይሰጠናል። ቤት ሚል ትርጉም ይሰጠናል ማለት ነው። እቺ ደግሞ ቤ እቺ ከረቤት ሁለተኛ ፊደል ሩ ነች። እቺ ደግሞ ስድስተኛ ከተቤት ት በአንድ ላይ ስናነበው ቤ ሩ ት ቤ ሩ ት። ፈጠን ብለን ስናነበው ቤሩት ቤሩት። እቺ ቤ ነች። እቺ ደግሞ ከዘቤት አራተኛ ፊደል ነች። ማን ብለን ነው የምንጠራት?
ይችን ማን ብለን እንጠራታለን? ዛ። በአንድ ላይ አጣምረን ስናነበው ቤዛ ቤዛ ቤዛ። እች ደግሞ ቲ ነች። ከተቤት አምስተኛ ፊደል የሆነችው ቲ ነች። ቲ ቴ እቺ ቴ ነች። እቺ ደግሞ ሌ ነች። ሁሎችም አምስተኛ ፊደል ናቸው። ሌ እቺ ከተቤት እቺ ከለቤት ነች። በአንድ ላይ ስናነበው ምን ይሆናል? ቴ ሌ ቴሌ ቴሌ። እቺ ደግሞ ዲ ናት። ከደቤት ሶስተኛ ፊደል ሴች ጋር ጠምረን ስናነበው ምን ይሆናል? ቴ ቴ ዲ ቴዲ ቴዲ። እሺ እስኪ እነዚህ እናነባቸው። ቴ ክ ኒ ክ ቴ ክ ኒ ክ ቴክኒክ ቴክኒክ። ልክ እንደዚህ እያደረግን መለማመድ ፊደሎችን መጀመሪያ ቀድመን ካወቅን እንዳል ፊደሎችን እንደተቀመጡ በቅደም ተከተላቸው ስንጠራቸው ትክክለኛ የቃሉን ትርጉም ይሰጡናል ማለት ነው። እሺ ይቺ ደግሞ ከነቤት አምስተኛ ፊደል የሆነችው ኔ ነች። እያንዳንዳቸውን እነዚህ ፊደሎች ቃል የመሰረትናቸውን እንደተጻፉ ቅደም ተከተላቸውን ይዘን ስንጠራው የሚሰጠን ትርጉም ወይም ደግሞ ቃል ምን አይነት ነው? እንየው። ኔ ቶ ር ክ ኔ ቶ ር ክ ኔትወርክ ኔትወርክ። እቺ ደግሞ ከአቤት አምስተኛዋ ኤ ብለን የምናነባት ነች። ኤ ል ያ ስ ኤ ል ያ ስ ኤልያስ ኤልያስ። ኤ ር ት ራ ኤ ር ት ራ ኤርትራ ኤርትራ። ኤ ፍ ሬ ም ኤ ፍ ሬ ም ኤፍሬም። ለምሳሌ እዚህ ላይ አሁን ቃላቶች ወይም ሆሄዎች በርከት ያሉ ስለሆኑ ግራ የሚያጋቡን ሊመስሉን ይችላሉ። ግን ስናነብ ልክ ፊደሎችን እንዳቀማምጣቸው ስማቸውን ከጠራናቸው ምንም አያስቸግረንም ማለት ነው። ለምሳሌ እንየው ይህን ኤ ሌ ክ ት ሪ ክ ኤ ሌ ክ ት ሪ ክ በአንድ ላይ ስናነበው ኤሌክትሪክ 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 ብለን እናነባዋለን ማለት ነው። እቺ ደግሞ ከከቤት አምስተኛ ፊደል የሆነችዋ ኬ ነች። ኬ ኬ ን ያ ኬ ን ያ ኬንያ ኬንያ። ኬ ክ ኬ ክ ኬክ ኬክ። ይቺ ማነች? ኬ። ይቺ ደግሞ ላ። በአንድ ላይ ስናነበው ምን ይሆናል? ኬላ ኬላ። እሺ እቺ ደግሞ ከዘቤት አምስተኛ ፊደል የሆነችው ዜ ብለን የምንጠራት ይቺ ማናት? ዜ። ይቺስ ና ዜ ና። በአንድ ላይ ስናነበው ዜና ዜና። እሺ እዚህ ጋር ደግሞ ይቺ ማነች? ዜ። ይቺ ግ። ይቺ ደግሞ ነ። ይቺ ደግሞ ት። ስናነበው ዜ ግ ነ ት ዜግነት ዜግነት። ይቺ ደግሞ ከደቤት አምስተኛ ፊደል የሆነችው ማን ብለን ነው የምንጠራት? ከደ አምስተኛ ፊደል ማን ብለን እንጠራታለን? ይችን ዴ ዴ ብለን እንጠራታለን። ዴ ብለን ስንጠራት አሁንም በእሷ እስኪ ቃል እንመስረት። ዴ እችስ ሞ ክ ራ ሲ ዴ ሞ ክ ራ ሲ ዴሞክራሲ። እቺ ደግሞ ማነች? ከጀ ቤት አምስተኛ ፊደል ጄ ብለን የምናነባት ጄ ጄ ጄ ኔ ቫ ጄ ኔ ቫ ጄኔቫ ጄኔቫ። እችስ ማነች? ማን ጄ እችስ ት በአንድ ላይ ስናነበው ምን ይሆናል? ጄ ት ጀት ጀት ይሆናል ማለት ነው። እቺ ከገቤት ስንተኛ ፊደል ነች? አምስተኛ። ቃል እንመስረትና አንድ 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 እናያለን ማለት ነው። ጌ ታ ቸ ው ጌ ታ ቸ ው ጌታቸው ጌታቸው። ጌ ይችስ ማነች? ከደቤት ሆነ ታች ላይ ቅጽል ያላት ፊደል ማነች? ዲ ሶስተኛዋ ፊደል ዲ ጌ። እቺ ደግሞ የአ መጨረሻ ወይም ሰባተኛዋ ፊደል ነች። ጌ ዲ ኦ ጌ ዲ ኦን ጌዲኦን። ይችስ ጌ ት ነ ት ጌ ት ነ ት ጌትነት ጌትነት። እሺ እንዲህ እያደረግን አንድ ባንድ ፊደሎችን ቅደም ተከተላቸውን ሳናዛባ ፊደሎችን ስናጣምራቸው ቃል ይሰጡናል። ቃል የሚሰጡን ፊደሎች እየጻፍን መለማመድ ያስፈልጋል ማለት ነው። ለዛሬው ይዘንላችሁ የመጣን ቪዲዮ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ከታች ባለው ስልክ መደወል፣ መማር፣ መከታተል ትችላላችሁ። በቴሌግራም፣ በኢሞ፣ በምትፈልጉት social media ደውሉልን፣ hi በሉን። ለዛሬው ይህን ይመስላል። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ሰናይ ቆይታ።